በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ገነት መምህር ሰናይ አድማሱ፣ የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ ክቡራን ቀሳውስት ቀሲስ መላኩ፣ ቀሲስ ሳምሶን፣ እንዲሁም ክቡራን ዲያቆናት፣ የተወደዳችሁ የክርስቶስ ቤተሰቦች እንደምን አደራችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? አሜን። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። ጌታችን መንፈስ ቅዱስ በመካከላችን ተገኝቶ ለእኔም የሚረባውን የሚጠቅመውን እንድናገር እናንተም እንድትሰሙ እንድታስተውሉ እንዲያደርግ ይርዳን። እናታችን እመቤታችን ቅድስት ድንግል ማርያም በምልጃዋ ትራዳን። ጻድቃን ሰማዕታት በምልጃቸው ይራዱን፣ ይጠብቁን። ባለፈው የጀመርነውን ትምህርት ክፍል 2ን ዛሬ እንቀጥላለን። ባለፈው እግዚአብሔር ወደ ሕይወታችን እንዳይመጣ እንዴት እንዳደረግን እና ያንን ደግሞ ለማስተካከል እግዚአብሔር የሚጠላቸውን ሁለት ነገሮች ትዕቢትንና ጣዖት አምልኮን በምን አይነት መልክ እንደሚገለጡና እንዴት አድርገን ልናስወግዳቸው እንደምንችል ለማየት ሞክረን ነበር። ያ ምንድነው የመጀመሪያው step? እግዚአብሔር ወደ ሕይወታችን እንዲመጣ ሕይወታችን ውስጥ ያሉ እግዚአብሔርን ደስ የማያሰኙ ነገሮችን ማስወገድ የመጀመሪያው ስራ ስለሆነ ያንን ተነጋግረናል። አሁን በዛሬ ደግሞ የምናየው ጌታ ወደ ሕይወታችን እንዲመጣ ከጋበዝነው በኋላ ምን ማድረግ አለብን? መገናኘት አለብን፣ ወይም communication or connection መፍጠር አለብን። ከእግዚአብሔር ጋር እንድንገናኝ፣ እንድንግባባ፣ ከእሱ ጋር የሚያገናኙንን ነገሮች እንዘረጋለን ወይም እንማራቸዋለን ወይም የምናውቃቸው ናቸው አብዛኞቹ። ድጋሜ በደንብ ለማየት እንሞክራለን። አጠቃላይ image ስለሆነ ለመስጠት የምንፈልገው ሲያያዙ ምን አይነት መልክ ይሰጣሉ የሚለውን ስለሆነ ዛሬ ማየት የምንፈልገው ሁሉም ውስጥ በጥልቀት እየገባን አናይም። ግን እንዴት ነው ወደ እግዚአብሔር የምንቀርብባቸው መንገዶች የሚለውን እናያለን ማለት ነው። ለትምህርታችን ርዕስ የሚሆነውን የምንወስደው ከመጽሐፈ ቅዳሴ ላይ ወይም ከቅዳሴ መጽሐፍ ላይ ያለውን ቃል ነው። ያንተ በሚሆን በመንፈስ ቅዱስ አንድ እንሆን ዘንድ ስጠን የሚለውን ቃል ማለት ነው። ያንተ በሚሆን በመንፈስ ቅዱስ አንድ እንሆን ዘንድ ስጠን። ይህ ማለት በግዕዙ ሀበነ ንበር ስንል ማለት ነው። እና ሁላችንም እንደምናውቀው በቅዳሴ ሰዓት I think እዚህ ቤተክርስቲያን የቅዳሴ ትምህርት መስጠት አለብን ይመስለኛል። ምክንያቱም በሀበነ ንበር ሲባል ሁላችሁም ሀገር ቤትም የነበራችሁ ሰዎች እንደምታውቁት አሃዱ ሲባል ሀገር ቤት እያለን ትዝ ይላችሁ ከሆነ መንገድ ላይ ያለ ሰው ላይ ይቆማል። እግዚኦ ሲባል ይቆማል። ሀበነ ንበርም እንደዛው ከዛ እኩል እንደውም ባይበልጥ ነው። ያ ሲባል እንደውም ባይበልጥ ነው። ልጨምረው? Okay፣ እሺ፣ እንደዛ ነው። ሀበነ ንበር ሲባል በእንትን ነው ማድረግ ያለብን፣ በፍርሃት ሆነን ነው። በዛን ወቅት የሚከለከለው የምእመናን መሯሯጥ፣ መንቀሳቀስ፣ ማውራት ብቻ አይደለም። ካህናት እንኳን ለተልእኮ መንቀሳቀስ አይችሉም። በዛ ጊዜ ሁሉም ባለበት ቆሞ ነው በተመስጦ ይሄን መስማት የሚቻለው። እና ቅዳሴ ስትገቡ በጣም አስተውሉ። በጣም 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 ጥንቃቄ ያስፈልጋል ቅዳሴ ሲገባ። ለዛ ነው ልብ ብላችሁ ሰምታችሁ ወይም እዚህ ላይ አንብባችሁ ከሆነ የቅዳሴ መጀመሪያው ቃል ካህኑ ምን ብሎ ነው የሚጀምረው? ሚመጥን ግርምት ዛቲ ዕለት ወጽብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ እመልዕልተ ሰማያት ወይጼልሎ ለዝንቱ ኅብስት ወይቄድሶ ለዝንቱ ጽዋዕ። በፍርሃት ወበጽሞና ቁሙ ወጸልዩ ከመ ሰላሙ ለእግዚአብሔር የሀሉ ምስሌየ ወምስለ ኩልክሙ። ይህቺ ሰዓት ምንኛ ምን የምትል ናት? ይህቺ ሰዓት ምንኛ የምታስፈራ ናት። መንፈስ ቅዱስ ከሰማያት ሰማያት ወርዶ በህብስቱ ላይ አርፎ ህብስቱንና ጽዋውን የሚባረክበት ነው። ስለዚህ ምንም አታርጉ፣ በጽሞና በማስተዋልና በፍርሃት ብቻ ቆማችሁ ሰላሙ በእኔና በእናንተ ላይ እንዲያድር ጸልዩ። ስለዚህ ይህንን ማስተዋል ተገቢ ነው። ያን ካልን በኋላ ዛሬ የምንጀምረው አዲሱ ርዕሳችን ወደ ክርስቶስ እንዴት እንቀርባለን? ብዙ ሰዎች ወደ ክርስቶስ ወደ ቤተ ክርስቲያን መምህራን ሰላም የሚሰጧቸው፣ ደስታ የሚሰጧቸው፣ ሕይወት የሚሰጧቸው ይመስላል። ቤተ ክርስቲያን የምታደርገው አንድ ዋነኛ ነገር ምንድን ነው? ሰዎችን ወደ ክርስቶስ ማቅረብ ነው። ሰዎች ወደ ክርስቶስ የሚሄዱበትን መንገድ እናዘጋጃለን፣ እናሳያለን፣ እናቀርባለን። ሰዎችን ወደ ራሱ ስቦ መለወጥ፣ ሕይወታቸውን መቀየር እግዚአብሔር የሚሰራው ስራ ነው። እኛ መንገዱን እናሳያለን፣ ምስጢራትን ፈጽመን ሰዎች ወደ እግዚአብሔር መንግስት እንዲገቡ እናደርጋለን። ያንን ነው የምናደርገው። እና ሰምታችሁ ከሆነ ቤተ ክርስቲያን የማይመጡ ሰዎች አንዳንድ ጊዜ ዛሬ ዛሬ በተለይ በዝተዋል። ማለት አንዳንዶቹ ሃይማኖትም የላቸውም። ቤተ ክርስቲያን አልመጣም፣ ግን መልካም እሰራለሁ፣ መልካም አደርጋለሁ፣ ክፉ አይደለሁም፣ ለሰው ደግ ደግ ነኝ፣ ሰው አልገደልኩም፣ አልሰረኩም፣ መጥፎ ስራ አልሰራሁም፣ እኔ ደግ ሰው ነኝ፣ መልካም አደርጋለሁ፣ ግን ቤተ ክርስቲያን አልመጣም ይላል። ይህን እና እኛ ከነሱ በምን ተለየን ብለን ደግሞ እኛ እንጠይቃለን። ምክንያቱም ዛሬ ዛሬ በጣም እንትን ያልነው አንዱ እየተሳሳትን የመጣ ነው እይታችን ክርስትና ማለት መልካም መስራት ብቻ አድርገን እናየዋለን። ጌታችን መልካም ስለ መስራት ሲነግረን ምንድን ነው ያለን? የዮሐንስ ወንጌል ምዕራፍ 13 ከቁጥር 35 ላይ እርስ በእርሳችሁ ብትዋደዱ ወይም ፍቅር ቢኖራችሁ ሰዎች ደቀ መዛሙርቴ እንደሆናችሁ በዚህ ሰዎች ደቀ መዛሙርቴ እንደሆናችሁ ያውቃሉ። መከላከያ አይታችኋል። የወታደርን ልብስ ማንም ይለብሰዋል አይደል? አርቲስቱም ይለብሰዋል፣ ዘፋኙም ይለብሰዋል፣ ኳስ ተጫዋቹም ይለብሰዋል። መለያው የወታደሮች ነው፣ ግን ማንም እያነሳ ይለብሰዋል። ያ ማለት ያን ልብስ የለበሰው ሁሉ ወታደር ነው ማለት ነው። መልካም ስራንም መለያችን ነው ለኛ። ሌሎች ሰዎች ግን ሊያረጉት ይችላሉ። ያ ማለት ክርስቲያን ናቸው ወይም የእኛን ያህል ክብር ያገኛሉ ማለት አይደለም። የእኛን ያህል ክብር አያገኙም። ለምን? እኛ ወደ ክርስቶስ የመጣ ነው መልካም ለመስራት አይደለም። መልካም መስራት ከክርስቶስ ጋር ስንገናኝ ብርሃን ሲበራ ብርሃን ስላለ አብሮ ፀሐይ ስትወጣ አብሮ ሙቀት አለ፣ ብርሃን አለ። መልካም ስራም እንደዛ ይመጣ ነው። እኛን ከሰዎች የተለየን የሚያደርገን ምንድን ነው ታዲያ? መልካም መስራት ካልሆነ የመጀመሪያው ነገራችን ከእግዚአብሔር ጋር ያለን ህብረት፣ ከእግዚአብሔር ጋር የምንፈጥረው ህብረት እሱ ነው እኛን ከሰዎች ልዩ የሚያደርገን። በመጽሐፍ ቅዱስ ያለው አንድ እጅግ የሚያስገርም፣ የሚያስፈራ፣ ደስ የሚያሰኝ ቃል አለ። የዮሐንስ ወንጌል ምዕራፍ 27 ከቁጥር 21 ላይ ያለው ቃል ጌታ ሲጸልይ እንዲህ አለ፣ አንተ አባት ሆይ በእኔ እንዳለህ እኔም በአንተ እነርሱ ደግሞ በእኛ አንድ ይሆኑ ዘንድ እለምንሃለሁ። አባት ሆይ በእኔ እንዳለህ እኔም በአንተ እንዳለሁ እነርሱ ደግሞ በእኛ አንድ ይሆኑ ዘንድ እለምንሃለሁ። ይህ ማለት ከእግዚአብሔር አብ ከልጁ ከኢየሱስ ክርስቶስ ከባህሪ ሕይወቱ ከመንፈስ ቅዱስ ጋር የምንመሰርተው አንድነት ነው። እኛን ክርስቲያን አድርጎ የሚያቆመን ከሰው ልጆች ከፍጥረታት ከተቀሩት ሰዎች ከማያምኑ የሚለየን ማለት ነው። ይህን ለማድረግ አራት መሰረታዊ ደረጃዎች አሉ። ከፍ ከፍ እያለን ስንመጣ እየተቀነስን እየተቀነስን እንመጣለን። የመጀመሪያው ሁላችን የምናደርገው ወይም በውጭ ያሉ ግን መልካም እንሰራለን የሚሉ ሰዎች የሚቸገሩበት ቀላሉ ነገር ማመን ነው። እግዚአብሔር ወልድ ኢየሱስ ክርስቶስ ቅድመ ዓለም ከአብ ያለ አባት፣ ድህረ ዓለም ከእመቤታችን ከቅድስት ድንግል ማርያም ያለ ቅድመ ዓለም ከአብ ያለ እናት፣ ድህረ ዓለም ከእመቤታችን ከቅድስት ድንግል ማርያም ያለ አባት ተወልዷል፣ የእግዚአብሔር ልጅ ነው ኢየሱስ ክርስቶስ ብሎ ማመንና በጸሎተ ሃይማኖት ላይ የደነገግናቸውን እምነቶች መቀበል ያ የመጀመሪያ ደረጃ እርምጃችን ነው ከሰዎች የሚለይ። ሁለተኛው ምስጢራትን መፈጸማችን ነው።
ምስጢራትን መፈጸማችን። ሰባቱ ምስጢራተ ቤተ ክርስቲያንን እናውቃቸዋለን። ምስጢረ ስጋ፣ ምስጢረ ጥምቀት፣ ምስጢረ ክህነት፣ ምስጢረ ንስሐ፣ ምስጢረ ቁርባን፣ ምስጢረ ቀንዲል፣ ምስጢረ ተክሊል የሚባሉት እነዛን ምስጢራት በተለይ በተለይ ምስጢረ ጥምቀትን መፈጸማችንና ምስጢረ ቁርባንን መፈጸማችን። ምስጢረ ጥምቀት ምንድን ነው? ከእግዚአብሔር መንፈስ ቅዱስ የምንወለድበት እና ዘላለማዊ ልጅነትን የምናገኝበት፣ ያ ዋናው እኛን ከማያምኑና ከሌሎች ሰዎች የሚለየን ነው። ሁለተኛው ደግሞ የጌታን ስጋና ደም ተቀብለን ጌታ ራሱ በቃሉ እንደነገረ ስጋዬን የበላ ደሜን የጠጣ ቢኖር እኔ በእርሱ እርሱም በእኔ ይኖራል እንዳለ፣ ያን በማድረጋችን የእግዚአብሔር ልጆች እንደመሆናችን ከልጅነትም አልፈን አንድ ሆነን መኖራችን እኛን የተለየን የሚያደርገን ሁለተኛው ዋናው ነገር እሱ ነው። እና የብዙዎቻችን ቤተሰቦቻችንም ጓደኞቻችንም እንዴ እኛ እኮ በእግዚአብሔር እናምናለን ይላሉ። አዎ አምናችኋል። ተጠምቀናል። አዎ ተጠምቀናል። አሁን ከፍ እያልን እንመጣለን። አሁን ከፍ እያልን እንመጣለን። ሶስተኛው ደረጃ ምንድን ነው ከኛ የሚጠበቀው? ትጋት፣ በየቀኑ መትጋት። ክርስትና አንድ ቀን መተን ወይም አንድ ሳምንት መተን ሰርተነው በቃ አለቀ ተገላገልን ብለን የምንሄደው ነገር አይደለም። ጌታ ይህንን ሲናገር ምንድን ነው ያለው? በጌታ ይህንን ሲናገር ምንድን ነው ያለው? በወንጌሉ ላይ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ መስቀሉንም ተሸክሞ ዕለት ዕለት ይከተል። ክርስትና በየዕለቱ የሚተጋ፣ በየዕለቱ የሚሰራ፣ በየዕለቱ የምንለማመደው ስራ ነው። መጽሐፍ ቅዱስ ማንበብ፣ በኋላ የምናያቸው ጸሎት፣ ስግደት፣ ጾም፣ እነዚህ በየዕለቱ እየተለማመድናቸው ወደ ክርስቶስ የምንደርስባቸው ነገሮች ናቸው እንጂ አምኛለሁ አንዴ ልጅ እያለሁ በ11 ዓመቴ ቆርቤያለሁ ይበቃኛል ከዛ በኋላ ብለን ከተቀመጥን ያ ልክ አይደለም ማለት ነው። ስለዚህ ምን ያስፈልገናል? በየቀኑ መትጋት። የሐዋርያት ስራን ስታነቡ ብዙ ቦታ ላይ ዕለት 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 እያለ ይናገራል። ዕለት ዕለት ይተጉ ነበር። የሐዋርያት ስራ ምዕራፍ 2 ከቁጥር 46 ላይ ስታነቡ በየቀኑ በአንድ ልብ ሆነው በመቅደስ እየተጉ በቤታቸውም እንጀራ እየቆረሱ በደስታና በጥሩ ልብ ምግባቸውን ይመገቡ ነበር። ዕለት ዕለት እየተጉ ማለት ነው በመቅደስ። ስለዚህ ትጋት ከተቀሩት ሰዎች ከፍ የሚያደርገን ሶስተኛው ደረጃ ነው። ከዚህ ደግሞ ከፍ የሚለው እዚህ ያለነውን ደግሞ ብዙዎቻችንን የሚጥለን ወይም የሚያስቀረን ራስን መግዛት ነው። ራስን መግዛት በሚመጣው ሳምንት የምናየው ነው። ራሳችንን ገዝተን ለእግዚአብሔር ፈቃድ ሙሉ ለሙሉ ተገዢ አድርገን አሳልፈን መስጠት፣ ያኛው ደግሞ ከሰዎች የሚለየን የመጨረሻው ነው። ጊዜ ስለሌለን የምናነሳቸውን ሀሳቦች አንድ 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 ነጥብ እያነሳን ማለት ምን ምን እንደሆኑ እንትኑ እንዲኖረን እናውቃቸዋለን፣ ግን ወሳኝ የሚባሉትን ነጥቦች እያነሳን እንሄዳለን። ወደ እግዚአብሔር ከምንደርስባቸው መንገዶች መካከል የመጀመሪያው ምንድን ነው? ጸሎት። ሁላችሁም ታውቁታላችሁ። ጸሎት። ጸሎት ምንድን ነው ስንል ጸሎት ምንድን ነው? ከእግዚአብሔር ጋራ መነጋገር። ጸሎት ከእግዚአብሔር ጋራ መነጋገር። በቤተ ክርስቲያናችን ጸሎት በሁለት ይከፈላል። የማህበር ጸሎትና የግል ጸሎት ብለን። ይሄ ትምህርት ነው። የማህበር ጸሎት ቅዳሴ፣ ሰዓታት እዚህ ቤተ ክርስቲያን መጥተን የምናደርገው ነው። የግል ጸሎት የሚባለው ደግሞ ቤታችን ጠዋት ማታ ለብቻችን የምናደርገው የግል ጸሎታችን ነው። ጸሎት በቤተ ክርስቲያናችን አስተምህሮ ሶስት ክፍሎች አሉት። ምን ምን አሉት? ሶስት ክፍሎቹ ምስክርነት ወይም ትምህርት፣ ምስጋና እና ልመና። ምስክርነት ወይም ትምህርት፣ ምስጋና እና ልመና። ጸሎቶቻችንን ሁሉ ብታያቸው ከዚያ አይወጡም። ጌታ ያስተማረንን ደረጃቸውም ቅደም ተከተላቸው መሆን ያለበት ይህ ነው። ጸሎት ስናደርግ መጀመሪያ ምስክርነት እንሰጣለን፣ ከዛ እግዚአብሔርን እናመሰግናለን፣ ከዚያ እንለምናለን የምንፈልገውን ነገር። አቡነ ዘበሰማያትን ስትመለከቱት ጌታ ምንድን ነው ያለው? አባታችን ሆይ በሰማያት የምትኖር፣ ማቴዎስ ወንጌል ምዕራፍ 6 ከቁጥር 6 ላይ ሲያስተምር አባታችን ሆይ በሰማያት የምትኖር፣ ይህ ምንድን ነው? ምስክርነት ነው። በምስክርነት በትምህርት ነው የጀመረው። በእኛና በእሱ መሀል ያለውን ግንኙነት ከነገረን ከመሰከረን በኋላ አንተ አባት ነህ እኛ ልጅ ነን ካለን በኋላ በየት ነው የምትኖረው ብለን ምስክርነት ሰጠን። በሰማያት የምትኖረው አባታችን ብለን ምስክርነት እንሰጣለን። ከዛ እልፍ ብለን ምን እንላለን? በሰማያት የምትኖረው አባታችን ስምህ ምን ይበል? ይቀደስ። ምስጋና የተፈጠርንበት ዓላማ ነው። አባቶቻችን በስነ ፍጥረት ሲያስተምሩን ከሰማችሁ እግዚአብሔር ፍጥረትን እንዴት ፈጠረ ሲባል ሰውና መላእክትን ለምን ፈጠራቸው እግዚአብሔር? ስሙን እንዲቀድሱ ክብሩን እንዲወርሱ። ስለዚህ ምስጋና የተፈጠርንበት ሌላ የተፈጠርንበት ዓላማ የለም። ሌላ ምን ውጭ ያሉ ሰዎች የሚያወሩትን እኛ የምናስበውን ተውት። የሰው ልጅ የተፈጠረበት መሰረታዊው ዓላማው እግዚአብሔርን ለማመስገን። ስለዚህ እንቀጥላለን። ስምህ ይቀደስ ብላችሁ ጸልዩ አለ። የዘውትር ጸሎትም ሲጀመር ካያችሁት በዚህ መንገድ ነው። በዚህ በእናቴ በቤተ ክርስቲያን ፊት ቆሜ ሰይጣንን እክዳለሁ፣ ለዚህ ምስክሬ ማርያም ናት እያለ ምስክርነትና ትምህርት ካሰማን በኋላ ወደ ልመና እንሄዳለን። ከዛ በሶስተኛ ደረጃ ምን አለ? ልመና። ያንኑ ጸሎት አባታችን ሆይ ስናየው ምንድን ነው የሚለው? መንግስትህ ትምጣ ነው አይደል? አባታችን ሆይ በሰማያት የምትኖር ብለን ከመሰከርን በኋላ ስምህ ይቀደስ አመሰገንን፣ መንግስትህ ምን ትበል? መንግስትህ ትምጣ። ስለዚህ እኛም ዛሬ ጸሎት ስንጸልይ መሆን ያለበት በዚህ መንገድ ነው። መጀመሪያ ቆመን የእግዚአብሔርን ኃያልነት፣ የእግዚአብሔርን ሁሉን ቻይነት፣ የእግዚአብሔርን ዘላለማዊነት፣ የእግዚአብሔርን ፍቅር እንመሰክራለን። ከዛ በመቀጠል እናመሰግነዋለን ይህን ሁሉ ስላደረገልን። ከዛ በመቀጠል የምናቀርበውን ልመና እናቀርባለን። ጸሎት ለእግዚአብሔር የምናቀርበው መስዋዕት ነው። ጸሎት ለእግዚአብሔር የምናቀርበው የምስጋና መስዋዕት ነው። በኪዳን ጠዋት ስናደርስ ከሰማችሁ ሲያደርሱ፣ እኔ ብዙ ጊዜ አልመጣም፣ ሲያደርሱ ከሰማችሁ ይህንን ክቡር ምስጋና ሶስተኛ ጊዜ ላንተ መስዋዕት አድርገን እናቀርብልሃለን እንላለን። ሁለተኛው ከጸሎት ቀጥሎ የምናየው ምንድነው? ጾም ነው። ጾም ማለት ምን ማለት ነው ስንል በቀላሉ ጾም ማለት መከልከል ወይም መታቀብ ማለት ነው። ጾም ማለት መከልከል ወይም መታቀብ ማለት ነው። ከምንድን ነው የምንከለከለው? ብዙ ሰው የሚሳሳተው እዚህ ጋር ነው። በጾም ከምንድን ነው የምንከለከለው? ለብዙዎቻችን በተለይ ዛሬ ዛሬ ካየነው ጾም ሲመጣ ቤተክርስቲያን የምግብ ክልከላ ወይም እንትን ቤተክርስቲያን ለክርስቲያኖች diet ያወጀች ነው የሚመስለው። ይሄን ይሄን ብሉ፣ ይሄንን ይሄን እንዳትበሉ። በጾም የምንከለከለው መልካም ክፉ ከመናገር፣ ኃጢአት ከመስራት፣ ሰዎችን ከማሳዘን ነው። መልካም ግን ክርስቲያን እነዛን ነገሮች በፊትም ማድረግ አይችልም አይደል? በፊትም ክፉ ቃል ካፋችን እንዲወጣ አይፈቀድልንም። በፊትም ኃጢአት እንድንሰራ አይፈቀድልንም። በፊትም እግዚአብሔርን የሚያሳዝን ነገር እንድንሰራ አይፈቀድልንም። ታዲያ በጾም ከምንድን ነው የምንከለከለው ካልን ይሄን እውነት ያዙትና ከዛ የሚመጣው ሀሳብ ይረዳችኋል። ቤተክርስቲያን የምታምነው እውነቱም ደግሞ የሚታየው ሁሉ የሚመጣው ከማይታየው ነው ብለንም እናምናለን። እና በጾም መጀመሪያ ምንድን ነው የምናደርገው? እነዚህ ተወራራሽ ነገሮች ናቸው የሚታዩና የማይታዩ። በጾም ቤተክርስቲያን ስጋን፣ ልብ ብላችሁ ስሙ እዚህ ጋር፣ ቤተክርስቲያን በጾም የምትከለክለው ስጋን ደስ የሚያሰኝ፣ ስጋን ደስ የሚያሰኝ፣ ለስጋ ምቾት የሚሰጥ የትኛውም ነገር በጾም መከልከል አለበት። የአባቶቻችንን ሕይወት ዞር ብለን ስናይ ምናልባት ብዙዎቻችሁ ታስታውሱ እንደሆነ ሀገር ቤት ያላችሁ የአብይ ጾምና የፍልሰታ ሲመጣ ሱባኤ ተብሎ አባቶቻችን ምንድን ነው የሚያደርጉት? የሚተኙበት ምን ላይ ነው? መሬት ላይ። የሚበሉት ምግብ ስጋ ብቻ ባለመብላት ነው የሚቀረው? ቆሎ እየተቆረጠመ። በጾም ስጋ የጾም ዓላማው ዋናው ስጋን ድክም አድርጎ ቀጥቶ ለነፍስ ማስገዛት ነው። ስለዚህ ምግብ ብቻ አይደለም የሚከለከለው። ስጋን ያስደስተናል ብለን የምናስበውን ነገር ዜናም ይሁን ጨዋታም ይሁን ከጓደኞቻችን ጋር የምንዝናናበትም ይሁን የምንተኛበትም ይሁን ለስጋ ምቾት የሚሰጥ የትኛውም ነገር ይቆረጣል። እና ፕሮግራማችን በሙሉ ጾም ሲመጣ የተለየ ነው መሆን ያለበት። ምግብ ብቻ አይደለም።
ትክክለኛ ጾም እንደ ጾማችሁ የምታውቁት በምን መሰላችሁ? ውስጣችሁ ባዶነት ከተሰማችሁ ጾም ስትጾሙ ያኔ ነው ትክክለኛ ጾም የጾማችሁት። ባዶነት ይሰማችኋል። በፊት የምታደርጉትን የዕለት ተዕለት ኑሯችሁን አታደርጉ። በፊት ለስጋችሁ የምትሰጧትን እንክብካቤ፣ ለስጋችን ብዙ አይነት እንክብካቤ ነው የምንሰጠው። እናሰማምረዋለን፣ ጌጥ እናደርግለታለን፣ እንበለዋለን፣ እናሳርፈዋለን። ብዙ አይነት እንቅስቃሴ፣ ከዛ እንዳይከፋው መንፈሳችን ደግሞ የራሱን ስራ እናደርግለታለን። በጾም ስጋን ይህን ሁሉ ነገር ስናሳጣውና የህይወታችንን አኗኗር በሙሉ ስንቀይረው ባዶነት ይሰማናል። ምን ውስጥ ነው የገባሁት እንላለን። አባቶቻችን ለዛ ነው ሱባኤ ሲይዙ ቀጥሎ ምንድን ነው የሚያደርጉት? መሬት ላይ መተኛት፣ ምግባቸውን ወደ ጥራጥሬ ወይም ቆሎ ወደ መብላት ከቀየሩ በኋላ ምንድን ነው የሚያደርጉት? ወደ ገዳምም ይሄዳሉ። ወደ ገዳም የሚሄዱት ለምንድን ነው? ሰው አያገኙም፣ ከጓደኞቻቸው ጋር አይገናኙም። ያኔ ምን ይሆናል? ባዶነት ውስጣቸው ይሰማቸዋል። ያ ነው መሰረታዊው የጾም ዓላማ። ውስጣችን ባዶነት ሲሰማን እስከ ዛሬ የምንሰራውን ነገር ሳንሰራ ግራ ሲገባንና ባዶ ነን ቁጭ ስንል ማን ይመጣል? እግዚአብሔር መንፈስ ቅዱስ በዛ ባዶ ወደ ሆነው ቤታችን ወይም ባዶ ወዳረግነው ህይወታችን ይመጣና የራሱ የሆነውን ጸጋ ያፈስበታል። ራሱ ወደ ወደደው መንገድ ያመጣዋል። ስለዚህ ጾም ስትጾሙ የምትከለከሉት ወይም የምንከለከለው ከምግብ ብቻ ሳይሆን አሁን ከነገርኳችሁ ስጋን ደስ ከሚያሰኙና ለስጋ ምቾት ከሚሰጡ ከሁሉም ነገር እንከለከላለን ማለት ነው። በዚህም የነፍሳችንንም ንጽህና እንጠብቃለን፣ ለመጠበቅ ይረዳናል። በቤተ ክርስቲያናችን ልክ እንደ ጸሎቱ ሁሉ ጾሙም ሁለት አይነት ነው። የግል ጾም አለ፣ ማለት ንስሐ ስንገባ ካህናት የሚሰጡን የቀኖና ጾም፣ እሱ የግል ጾም ይባላል። የተቀረው ሰባቱ የአዋጅ አጽዋማት አሉን ማለት ነው። ጾምን በዚህ መልኩ ካየን ሶስተኛው በረከት አዛብተነውም ቢሆን አሳስተነውም ቢሆን ግራ እየተጋባንም ቢሆን እነዚህን ነገሮች አድርገናል፣ ጸልየናል፣ ጾመናል። ሶስተኛው ቤተክርስቲያን የምንመጣ ሰዎች፣ የምንጾም የምንጸልይ ሰዎች የብዙዎቻችን ድካም ሶስተኛውና ዋናው እጅግ አስፈላጊው የቅዱሳት መጻሕፍት ንባብ። የቅዱሳት መጻሕፍት ንባብ። መጀመሪያ ስንጀምር ጸሎት ምንድን ነው ያልነው? ከእግዚአብሔር ጋር መነጋገር አይደል? ከእግዚአብሔር ጋር ስንነጋገር እኛ በጸሎት ስንናገር እግዚአብሔር በምን ይነግረናል? እግዚአብሔር በምን ይነግረናል? በቅዱሳት መጻሕፍት እሱ ይናገረናል። አንድ በጣም የሚገርም እንትን እየሰማሁ፣ ለነገሩ አይገርምም፣ አሜሪካን ሀገር ጥናት ተካሄደ አሉ። ክርስቲያኖችን ሰብስበው ጥናት አካሄዱ እና መጽሐፍ ቅዱስ የእግዚአብሔር መጽሐፍ እንደሆነ ታምናላችሁ? አዎ እናምናለን። እውነተኛ እንደሆነ ታምናላችሁ? አዎ እናምናለን። ታነባላችሁ ሲባሉ በዚህ ዓመት መጽሐፍ ቅዱስ አንብባችሁ ታውቃላችሁ ሲባሉ አዎ እናውቃለን አሉ። ወደ ግማሽ የሚሆኑት፣ የተቀሩት አናውቅም አሉ። መጽሐፍ ቅዱስ በየቀኑ ታነባላችሁ ሲባሉ ከተጠየቁ ሰዎች 9% ብቻ ናቸው መጽሐፍ ቅዱስ በየቀኑ የሚያነቡት። 9% ናቸው። 91% መጽሐፍ ቅዱስ በየቀኑ አያነቡ ወይም ሲያጋጥማቸው ነው የሚያነቡት። ቅዱሳት መጽሐፍትን ማንበብ እጅግ እጅግ በጣም ጠቃሚ ነው። ምክንያቱም ሰዎች አይታችሁ ከሆነ ብዙ ጊዜ የሚጠየቅ ጥያቄ አለ። እግዚአብሔር ዓላማው ምንድን ነው? እግዚአብሔር ለሕይወቴ የሚያስበው ምንድን ነው? እግዚአብሔር ለእኔ ያዘጋጀው ምንድን ነው ብለን እንጠይቃለን። ቅዱሳት መጽሐፍትን አንብቡ እንደዛ ከሆነ። ምክንያቱም ቅዱሳት መጽሐፍትን የማንበብ አንዱ ጥቅሙ ምንድን ነው? ግራ የተጋባን ሰው መልስ ይሰጠዋል። ግራ መጋባቱን ያስወግድለታል። ጥርት ያለ አቅጣጫ ያሳየዋል ቅዱሳት መጽሐፍትን ማንበብ። ስለዚህ ብዙ ሰው እግዚአብሔር ለእኔ ያለው ዓላማ ምንድን ነው ብሎ ይጠይቃል። ግን ቅዱስ መጽሐፍን ማንበብ አይፈልግም። እና ቅዱስ መጽሐፍን ብናነብ እግዚአብሔር ሁሌ እንደምንለው ሰምታችሁ ከሆነ በዚህ ለእኛ ምን አለው፣ እግዚአብሔር ለእያንዳንዳችን ሕይወት ምን አዘጋጅቷል የሚለውን ሲመልስ እግዚአብሔር ለእኔም ለእናንተም ለሰው ልጆች በሙሉ ያዘጋጀውን እና ፈቃዱ 95% የሚሆነው አንድ አይነት ነው።
ስሙን ለመቀደስ፣ ክብሩን ለመውረስ፣ ሰላም፣ ፍስሐ፣ ደስታ፣ ጤና መስጠት ነው። ከዛ ግን ማድረግ ያለብንም እንደዚሁ አንድ አይነት ነው። ሰዎች ያን ሁሉ ረስተው ያን ሁሉ ማየት ሳይፈልጉ 5% እግዚአብሔር ለኛ ለስራችን ምን ፈቀደልን፣ የት እንድንኖር ፈቀደ፣ ማን እንድናገባ ፈቀደ፣ ምን አይነት ልጅ እንድንወልድ፣ ምን እንድናደርግ ብለው እንትን ይላሉ። ጥሩ ነው። ያንን ማወቅ ከፈለጋችሁ ጥሩ ነው። የመጀመሪያው መንገድ ግን ምን ማድረግ ነው? 95%ቱ ማለትም እግዚአብሔር ለሰው ልጆች በሙሉ የሰጠውን ትእዛዝ ከተቀበልና ከኖርን ወደዛ ደርሰናል በእርግጠኝነት። ቤተ ክርስቲያን መጽሐፍትን በሶስት ወገን ትከፍላቸዋለች። ይሄ ትምህርት ነው። አንደኛዎቹ ቅዱሳት መጽሐፍት ይባላሉ። ቅዱሳት መጽሐፍት ማለት መጽሐፍ ቅዱስ፣ ገድላት፣ ድርሳናት፣ እነዚህ ቅዱሳት መጽሐፍት ይባላሉ። ሁለተኛው ደግሞ ምኑናት መጽሐፍት የምንላቸው አሉ። ምኑናት መጽሐፍት የሚባሉት ደግሞ ወደ ክርስቶስ የማያደርሱ፣ የክርስቶስን ፍቅር የማይገልጹ፣ ግን ደግሞ ሰዎችን የማይጎዱ፣ ለሰዎች የሚጠቅሙ፣ ማለት በዓለም ያሉ መጽሐፎች፣ ድርሰቶች፣ ታሪክ፣ የሳይንስ መጽሐፍ፣ fiction የምትሏቸው ምኑናት መጽሐፍት ናቸው። ቤተክርስቲያን ወይም የተናቁ መጽሐፍት ናቸው። አልተከለከሉም አታነቡ ተብሎ ግን ይጠቅማሉ ብላ ቤተክርስቲያን እንትን አትልም። ሶስተኞቹ ደግሞ ርኩሳን መጽሐፍት የሚባሉት ናቸው። የጥንቆላ፣ ስለ ክፉ መንፈስ የሚያወራ የክፋት መጽሐፍ ነው። ስለዚህ እኛ እንድናነብ የተነገረን ቅዱሳት መጽሐፍትን ነው ማለት ነው። ቅዱሳት መጽሐፍትን እኛ ብቻ ሳንሆን ማንበብ ያለብን፣ በተለይ በተለይ እናቶች፣ ሕፃናት ልጆች ያሏችሁ እናቶች ልጆቻችሁን ቅዱሳት መጽሐፍትን ማስነበብ መልመድ አለባችሁ። ምክንያቱም ማየታችሁ ከሆነ በቤተ ክርስቲያን ታሪክ የተነሱ አብዛኞቹ ቅዱሳን እናቶቻቸው ያስተማሯቸው ናቸው በልጅነታቸው። እና እነ ቅዱስ ቆስጠንጢኖስ የምትመለከቱ እንደዚሁ የቅዱሳንን ታሪክ እየተማሩ የእግዚአብሔርን ነገር እናታቸው እያስተማረች አሳድጋው ነው። ቅዱስ ዮሐንስ አፈወርቅም እንደዛው ነው። ስለዚህ ቅዱሳት መጽሐፍትን ማንበብ አለብን። የምናነባቸው መጽሐፍቶች እንደዚህ እየታተሙ በየጊዜው የሚወጡ መምህራን የጻፏቸው መጽሐፍቶች ማንበባችን ተገቢ ነው። ግን ቤተክርስቲያን በዋናነት አንብቡ የምትለን ቅዱሳት መጽሐፍት ቋሚ ቅዱሳት መጽሐፍት አሉ። እነሱም ዋናው መጽሐፍ ቅዱስም በየዕለቱ ማንበብ ያስፈልጋል። ድርሳናትን ማንበብ ያስፈልጋል። ገድላትን ማንበብ ያስፈልጋል። ስንክሳርን ማንበብ ያስፈልጋል። እነዚህም በቋሚነት ማለት ነው። አራተኛው ወደ እግዚአብሔር እንድንደርስ የሚያደርገን ዛሬ በሰፊው የማልገባበት እና እጅግ በጣም አስፈላጊ፣ ያለሱ ወደ እግዚአብሔር መድረስ እጅግ በጣም ከባድ የሚሆነው እና የሚያስፈልገን መንገድ ምንድን ነው? ንስሐ አባት። ንስሐ አባት ማለት ለመንፈሳዊ ሕይወታችን መሪ፣ አጋዥ፣ መንገድ የሚያሳየን ነው። ከላይ በጠቀስናቸው ነገሮች በሙሉ በጾም፣ በጸሎት፣ በመጽሐፍት ንባብ ጥልቅ እውቀት ያላቸው የኖሩት እኛን መምራት የሚችሉ ናቸው። አንድም ባለፈው እንደነገርኳችሁ ንስሐ የሚሰጡን፣ የሚያጠምቁን፣ ምስጢራትንም የሚፈጽሙልን ካህናት ናቸው። ስለዚህ ንስሐ አባት መያዝ እጅግ በጣም አስፈላጊ ነው። ከዛ ጋር ተያይዞ በሰፊው እመጣበታለሁ። የክርስትና አባትም አለ አይደል? እዚህ መሀል የክርስትና አባት ሰጥታችኋል። ስለሱ ሰፊ ትምህርት ያስፈልጋል። የክርስትና አባት የሆናችሁ አላችሁ። ክርስትና አባት የሆናችሁ ለክርስትና ልጃችሁ መንፈሳዊ ሕይወት ተጠያቂ ናችሁ። ልጃችሁ የሚገባውን የሃይማኖት ትምህርት፣ የክርስትና ልጃችሁ የሚገባውን የሃይማኖት ትምህርት በተገቢው ሰዓት እንደተማረ መከታተል አለባችሁ። መንፈሳዊ ሕይወቱም መከታተል፣ ማገዝ፣ ማማከር አለባችሁ። እሱ ሰፊ ትምህርት ያስፈልገዋል። ምክንያቱም ያበላሸነው ነው፣ በተለይ በእኛ ጊዜ በጣም የተበላሸ። ክርስትና ደግሞ የምትሰጡ፣ የክርስትና አባት እናት የምትመርጡ ደግሞ ማየት ያለባችሁ ሰውየው ከእናንተ ጋር ያለውን ቅርበት ወይም ዝምድና ሳይሆን ይህ ሰውዬ ልጄን ክርስቲያን እንዲሆን ይረዳዋል ወይ፣ ያሳየዋል ወይ፣ ማለት ራሱ ሲጀመር በተሻለ ክርስትና ደረጃ ላይ ይገኛል ወይ የሚለውን ነው። እየጨረስን ነው። እና እነዚህ ነገሮች ለማድረግ ማድረግ ያለብን ወይም መሄድ ያለብን መንገዶች አሉ ማለት ነው። እንደምናውቀው የሰው ልጅ የሚኖረው በሚታየውና በማይታየው ዓለም ነው። ወይም የምንኖርበት ዓለም የሚታዩ ነገሮች አሉ፣ የማይታዩ ነገሮች አሉ። ለዛም ነው እኛም የስጋ ዓይን አለን፣ የነፍስ ዓይን ያለን የተሰጠን ለዛ ነው። እንዲሁም የሰው ልጅ የስጋ የመንፈስና የነፍስ ውጤት ነው። የስጋ የመንፈስና የነፍስ ውጤት። ብዙዎቻችን ስጋችንን ከሚገባው በላይ ተንከባክበን አቆይተነዋል። የሚፈልገውን ነገር ሁሉ እናደርግለታለን። ምግብ እንሰጠዋለን። ከዛ ደግሞ በአግባቡ እንዲቀመጥ ወይም እንዳንወፍር ወይ የማይሆን ደረጃ ላይ እንዳንደርስ ስፖርት እንሰራለታለን። ከዛ ደግሞ ስፖርት ሲሰራ ደከመው ብለን እናሳርፈዋለን። ከዛ ደግሞ ይህ ብቻ ሳይሆን ጸጉራችንን ደግሞ እንንከባከበዋለን፣ ቆዳችንን እንንከባከበዋለን። በቻልነው አቅም ሁሉ ጊዜያችንን፣ ጉልበታችንን፣ ሀብታችንን የምናፈስበት ለነፍሳችን፣ ለስጋችን። ነፍስ ተረስታለች። ነፍስ ተረስታለች። ለነፍስ ብዙዎቻችን ግድ የለንም። ነፍስ እሷን መመገብ ትፈልጋለች። ለስጋ ምግብ ተሯሩጠን ለፍተን እናቀርብለታለን። ለነፍስ ምግብ በነፃ ሲሰጥ አንቀበልም። በነፃ ሲሰጥ ቃለ እግዚአብሔር በነፃ ተማሩ ስንባል አንማርም፣ ጊዜ የለንም እንላለን። የጌታን ስጋና ደም በነፃ ተቀበሉ ያለ ዋጋ ሲባል አንፈልግም። ያንን ማድረግ አንፈልግም። ምክንያቱም ነፍሳችንን ትተናታል። ልታስተውሉ የሚገባው ባለፈውም እንደነገርኳችሁ ይህ የማይገኝ በረከትና ጸጋ በነፃ የተሰጠን ለጥቂት ጊዜ ነው። አንድ ጊዜ ነፍሳችን ከስጋችን ከተለየች ይህን ጸጋ፣ ይህን ምሕረት፣ ይህን ድህነት የተከፈለውን ያህል መስዋዕትነት ቢከፈል ምንም ብናደርግ በማንም አማላጅነት ሌላውን ተዉት፣ በእግዚአብሔር ቸርነት እንኳን ሕይወታችን ነፍሳችን ከስጋችን ከተለየች ይህን ጸጋና ምሕረት ደግመን ማግኘት አንችልም። በነፃ ስናገኘው ቀላል ነገር አድርገን እንዳንወስደው ነው። እንደዚህ የተደረገ ጌታ የተናገረው ነገር አለ። ልብ ብላችሁ ልትሰሙት የሚገባው የሉቃስ ወንጌል ምዕራፍ 14 ሁል ጊዜ እንድታነቡት የምመክራችሁ ነው። ሙሉ ምዕራፉን አንብቡት። ጌታ ቃል በቃል ነው የገሰጸው። ቃል በቃል ከምዕራፍ 16 ከቁጥር 16 ጀምሮ ያለውን ስናነብ ጌታ እንዲህ ይላል። አንድ ሰው ታላቅ ራት አድርጎ ብዙዎችን ጠራ። በእራትም ሰዓት የታደሙትን አሁን ተዘጋጅቷልና ኑ እንዲላቸው ባሪያውን ላከ። ሁላቸውም በአንድነት ያመካኙ ጀመር። የፊተኛው መሬት ገዝቻለሁ፣ ወጥቼ ላየው በግድ ያስፈልገኛል፣ ይቅር እንድትለኝ እለምንሃለሁ አለው። ይሄ ያባበለ ነው። ይቅር በለኝ ገብቶሃል አይደል? አይመቸኝም ጌታው እያለ ነው። ሌላውም አምስት ጥምድ በሬዎች ገዝቻለሁ፣ ልፈትናቸውም እሄዳለሁ፣ ይቅር እንድትለኝ እለምንሃለሁ አለ። ሌላውም ሶስተኛው ምን አለ? ሚስት አግብቻለሁ፣ ስለዚህ ልመጣ አልችልም አለው። ባሪያውም ደርሶ ይህን ለጌታው ነገረው። በዚያን ጊዜ ባለቤቱ ተቆጥቶ ባሪያውን ወደ ከተማ ጎዳናና ወደ ሳላጅ ወደ መንገድ ወጥተህ ፈጥነህ ውጣ፣ ድሆችንና ጉንድሾችን አንካሶችንና ዕውሮችንም በዚህ አግባ አለው። ባሪያውም ጌታ ሆይ እንዳዘዝከኝ ተደርጓል፣ ገናም ስፍራ አለው አለ። ጌታ ይህን ቃል በግልጽ ነው የተናገረው። እራት አዘጋጅቻለሁ፣ የነፍስ ምግብ አዘጋጅቻለሁ፣ ኑ። ከዛ አንደኛው ምን አለ? መሬት ገዝቻለሁ። ይሄ ማለት መሬት ገዝቻለሁ የተባለው ስራ ነው። በዛ ጊዜ ያው ብዙ ሰው በመሬት በግብርና በእንትን ነው የሚተዳደረው። በዛ ነው የሚመሰለው። ስራ አለብኝ፣ ስራ ይበዛብኛል፣ በዚህ ቀን ስራ ነኝ፣ በዚህ ቀን ስራ አለብኝ፣ በዚህ ቀን እንዲህ ነኝ፣ ኑ የነፍስ ምግብ ልስጣችሁ እያልኩኝ እነሱ ምን ይሉኛል? ስራ አለብኝ ይሉኛል። ሁለተኛው በሬ ገዝቻለሁ ያለው ደግሞ ሀብት ንብረት የሚያፈራ ቤት ገዝቻለሁ፣ እሱም ማጽዳት አለብኝ፣ መኪና ገዝቻለሁ፣ እሱም መንከባከብ አለብኝ፣ እንዲህ ማድረግ አለብኝ፣ ጋራጅ መውሰድ አለብኝ፣ ሀብት ንብረቴን መንከባከብ አለብኝ ይሉኛል። እኔ የነፍስ ምግብ አዘጋጅቼ ኑ እያልኳቸው እነሱ እንደዚህ ይሉኛል። ሶስተኛው ሚስት አግብቻለሁ፣ እኔ የነፍስ ምግብ አዘጋጅቼ ኑ ብሉ እያልኳቸው እነሱ ልጅ አለኝ፣ ባለትዳር ነኝ፣ ጓደኞቼ ጋር መዝናናት እፈልጋለሁ ይሉኛል። ጌታ ምን አለ? እነዚህን ሰዎች አስወጥተህ ወደ ራቴ አይገቡም እነዚህ ሰዎች፣ በእነሱ ፋንታ ሌሎቹን አምጣ። ለነፍሳችን እግዚአብሔር አብዝቶ ይጨነቃል እና ለነፍሳችን የሚሆን ምግብ ያቀርባል ጌታችን።
ብዙዎቻችን ግን ያንን አንቀበለው። መንግስተ ሰማያት በቀላሉ አትወረስም። የእግዚአብሔር ጸጋም በቀላሉ አይገኝም። መንግስተ ሰማያት በቀላሉ አትወረስም። የእግዚአብሔር ጸጋም በቀላሉ አይገኝም። ለዛ ነው የሐሙስ ውዳሴ ማርያም ስንጸልይ ምንድን ነው የምንለው? አማን መነኑ ሰማዕት ጣዕማ ለዛ ዓለም ወከዐው ደሞሙ በእንተ እግዚአብሔር ወተዐገሡ ሞተ መሪረ በእንተ መንግስተ ሰማያት። ሰማዕታት በእውነት የዚችን ዓለም ጣዕም ናቁ፣ ደማቸውንም ስለ እግዚአብሔር መራራ ሞትን ስለ እግዚአብሔር ተቀበሉ፣ ደማቸውንም ስለ መንግስተ ሰማያት አፈሰሱ ይላል። ቅዱስ ቂርቆስ በ3 ዓመቱ አንገቱን ተሰይፎ የወረሳትን መንግስተ ሰማያት እናንተና እኛ 30 ዓመት 40 ዓመት ሙሉ ልበደንዳኖች ሆነን ኖረን የሚያወርሰን ይመስላችኋል እግዚአብሔር? ቅዱስ ቶማስ ዘመራስ አሁን በዓሉ በቅርብ ይመጣል። በጣም በጣም የሚያሳዝን ታሪክ የቅዱስ ሰማዕታት ታሪክ ያለው አካሉን 38 ቦታ ቆራርጠው በቅርጫት አድርገውት የዲዮቅልጥያኖስና የመክስሚያኖስ ወታደሮች ጉባኤ ኒቅያ ላይ የተገኘው ሰማዕት ማለት ነው። ቶማስ ዘመራስ እንደዛ ተቆራርጦ የወረሳትን መንግስተ ሰማያት በመተኛት፣ በግዴለሽነት፣ በቀልድ፣ የእግዚአብሔር ቃል ላይ በመቀለድ፣ ስርዓተ ቤተ ክርስቲያን ላይ በማሾፍ፣ በግዴለሽነት እንወርሳታለን ብላችሁ ነው የምታስቡት? እኛ አይደለም የሚያስፈራራናችሁ። ብዙ ሰው እንደዚህ ይላል፣ እንደዚህ እያስፈራራችሁ፣ እንደዚህ እየተደረገ። ወንጌልን በአግባቡ ያነበበ ሰው አንድ ነገር ይረዳል። ወንጌልን በአግባቡ ያነበበ ሰው የጌታ ስብከት የሚመች ስብከት አልነበረም። የጌታ ስብከት የሚመች ስብከት አልነበረም። በመጽሐፍ ቅዱስ እንደ ጌታ ያስፈራራ ሰው የለም። አውቀው አሁን የመጣው የፕሮቴስታንት ዓለምና በተለይ እኛ ጋር አሁን እየጀመረ ያለው በደንብ እየገባም ያለው እግዚአብሔር ቸር ነው፣ መጽሐፍ ቅዱስ ቀለል ያለ ነው። እግዚአብሔር ቸር የሆነበትንና የሚያጽናና ቃላት የተናገረበትን ቦታ ብታዩ ለተቸገሩ ሰዎች ነው። አምስት፣ ስድስት፣ ሰባት ባሎች ለሞቱባቸው፣ ረጅም ዓመት በደዌ ሥጋ ለሚሰቃዩት፣ አይሁድ ይገደሉ ብለው በፍርድ ለፈረዱባቸው ሰዎች ነው ጌታ የማጽናኛ ቃል የሰጠው። ለጠገቡት ምን እንደሚላቸው ታውቃላችሁ? የማይሆን ልብስ ለብሰው ለሚሄዱት ከነዚህ ከታናናሾቹ አንዱን ከምታስቱ የወፍጮ ድንጋይ በአንገታችሁ ተንጠልጥሎ ወደ ባህር ተጥላችሁ ብትሞቱ ይሻላችኋል ይላል ጌታ። ትደነቃላችሁ የጌታ ትምህርት ስትሰሙ። አይ ደግሞ እናንተ ደግሞ አይታችሁ የምትስቱ ከሆነ፣ ያልሆነ አለባበስ የለበሱ ሰዎች፣ ያልሆነ ስራ የሚሰሩ ሰዎች አይታችሁ የምትስቱ ከሆነ ሁለት ዓይን ኖሯችሁ ገሃነመ እሳት ከምትገቡ ዓይናችሁን በወስፌ አውጡትና አንድ ዓይን ሆናችሁ መንግስተ ሰማያት ብትገቡ ይሻላል ይላል ጌታ። እኛ አናስፈራራም፣ እውነቱን ነው የተናገርነው። ጌታ ግን በወንጌል ልብ ብላችሁ ካነበባችሁ በደንብ አድርጎ ነው የሚያስፈራራ። ምክንያቱም እውነት ነዋ የሚመጣው ያ እውነት ነው። ስለዚህ እነዚህን ነገሮች ዛሬ ሰዓት እየሄደበት ስለሆነ እንቋጨዋለን። ለማድረግ ዋናው የሚያስፈልገን ወይም ሊኖረን የሚገባው ነገር እምነት ነው። እምነት፣ እምነት። ጸሎት ስናደርግ በእግዚአብሔር ፊት እንደቆምን ማመን አለብን። ልክ እኮ አሁን ልብ ብላችሁ ራሳችሁን ታዘቡት። ይህን ጥያቄ አንሱና ዛሬ ከጠቅላይ ሚኒስትሩ ወይ ከሀገረ ገዢው ጋራ ምሳ የምንበላ ቢሆን ወይ ራት የምንበላ ቢሆን እንዴት እንዴት ነው የምንዘጋጀው? ራሳችንን እንዴት እንዴት ነው የምናደርገው? ብዙዎቻችን ከእግዚአብሔር ጋር ስንገናኝ በነጻ ስላገኘ ነው ከእግዚአብሔር ጋር እንደምንገናኝ አምነን አንቀበልም። ግን በእምነት ማመን አለብን። ሁለተኛ ቅድም እንደነገርኳችሁ የ91% መጽሐፍ ቅዱስ አያነቡም የተባለው እሱን ስጨርስላችሁ ለምንድን ነው የማታነቡት መጽሐፍ ቅዱስ ተብለው ሲጠየቁ የእውነት የተገኘው አንድ ምክንያት ይሄ ነው። ስሙ በደንብ። ሁሉ 91ዱ መጽሐፍ ቅዱስ ይጠቅመናል ብለው አላሰቡም። መጽሐፍ ቅዱስ ለዕለት ተዕለት ኑሯችን ይጠቅመናል ብለው አያስቡም። እኛም ዛሬ የማናነበው ለዛ ነው።
ከምር ብንል። ስለዚህ እነዚህ ጾም፣ ጸሎትና ቅዱሳት መጻሕፍት ማንበብ ለሕይወታችን እንደሚጠቅሙ ማመን አለብን እና ማድረግ አለብን። እሱም በሰፊው መተን አንዳንድ ሰዎች ዓለም እየሰለጠነ ስለመጣ፣ ዘመናዊነት ስለመጣ እነዚህ ነገሮች የቅዱሳት መጻሕፍት ነገር መጋደል፣ ፍቅር፣ ተግባር፣ ክርስትና አያስፈልጉም ይላሉ። ግን እንደ እውነቱ ከሆነ በደንብ ካየነው እንደዚህ ያሉ ነገሮች የሚያስፈልጉት፣ የመንፈስ ፍሬዎች የሚያስፈልጉን ዛሬ ነው። ፍቅር፣ ሰላም፣ ትህትና ከድሮ በፊት። ስለዚህ እሱም በሚመጣው ጊዜ ወይም ሌላ ጊዜ አንድ ጊዜ ወስደን ለማየት እንሞክራለን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አሜን አሜን።
ቃለ ሕይወት ያሰማልን፣ እግዚአብሔር ይስጥልን። ቃለ ሕይወት ያሰማልን። ሁላችሁም ቃለ ሕይወት ያሰማችሁ። ወደ ማስታወቂያዎች እንሄዳለን። ዶክተር፣ ማስታወቂያዎች።